ጧት ጧት ብልቱ የሚቆም ወንድ ባለጌ አይደለም፣ ወይም ለግንኙነት ያለው ፍላጎት መጠን ስላጣ አይደለም። አንድ ወንድ normal ከሆነ ጧት ጧት ብልቱ ይቆማል። ምክንያቶች አሉት። አንደኛ በትክክል stress የሌለው እንቅልፍ ከተኛ parasympathetic የምንለው ነርቭ ወይም rest እና digest የሚያደርገው ወይም እረፍት የሚሰጠው የሰውነታችን nervous system activate ያደርጋል። በዛ ጊዜ ብልት ይቆማል ማለት ነው። ሁለተኛ ደግሞ በእንቅልፍ ጊዜ nitric oxide የሚባል compound ይለቀቃል። ያ nitric oxide የብልት አካባቢ ያሉትን ደም ስሮች የማስፋት ባህሪ አለው። ስለዚህ ብልታቸው ይቆማል ማለት ነው። ሶስተኛ ደግሞ testosterone level spike የሚያደርግበት ጊዜ አለ። በተለይ ደግሞ ጠዋት 11 ሰዓት እስከ ጠዋት 3 ሰዓት ድረስ ባለው ሰዓት ላይ testosterone level ኣቸው በጣም high ስለሚሆን ብልታቸው ይቆማል ማለት ነው። በተለያየ ምክንያት ደግሞ የቀኑ stress ስለማይኖራቸውና እረፍት ስለሚያገኙ ብልታቸው ይቆማል ነው። አንድ ወንድ ጠዋት ጠዋት ብልቱ ከቆመ ብዙ አይነት ነገሮች normal እንደሆኑ ሊያሳየን ይችላል። የሆርሞን level ኡ በተለይ ደግሞ testosterone level ኡ አነስተኛ እንዳልሆነ፣ prolactin level ኡ ከፍተኛ እንዳልሆነ እና ሌሎች ሆርሞኑ በጣም normal እንደሆኑ ያሳየናል። ሁለተኛ ደግሞ ብልቱ አካባቢ ያሉት ደም ስሮች normal እንደሆኑ ይነግረናል። ለምሳሌ መስፋት ባለባቸው ጊዜ ይሰፋሉ፣ መጥበብ ባለባቸው ጊዜ ይጠባሉ እና ማንኛውም አይነት የደፈናቸውም ወይም block ያደረጋቸው ነገር የለም ማለት ነው። ሶስተኛ ደግሞ ነርቭ ላይ ችግር የለውም ማለት ነው። እነዚህ ነገሮች normal ከሆኑ አንድ ወንድ በሳምንት ከ3 እስከ 5 ቀን ጠዋት ጠዋት ላይ ብልቱ ቆሞ ነው የሚነሳው ማለት ነው። ግን ማንኛውም አይነት ቴስቶስትሮን ያነሰ ወይም prolactin ከፍ ብሎ ሌሎች ሆርሞኖች የተዛቡ ካሉ፣ ነርቭ ላይ ችግር ካለ፣ ደም ስር ላይ ችግር ካለ እና ሌሎች ነገሮች ካሉ ጠዋት ጠዋት ብልት አለመቆም ችግር ሊፈጠርበት ይችላል ማለት ነው። ስለዚህ ጠዋት ጠዋት ብልታችሁ የመቆም አይነት ባህሪ ከሌለው ወይም ደግሞ ጠዋት ጠዋት የሚቆሙበት ጊዜያቶች በጣም እየቀነሱ ከመጡ ለሆነ አይነት ችግር ምልክት ሊሆን ስለሚችል መታችሁ መታየት አለባችሁ ማለት ነው። ማንኛውም አይነት በስንፈተ ወሲብ ምክንያት ያላችሁን ጥያቄ ለመጠየቅ ወይም ለመታከም ቀጠሮ ለማስያዝ ከፈለጋችሁ bio ላይ ባለው ቴሌግራም link ገብታችሁ ቀጠሮ ማስያዝ ትችላላችሁ። Bye bye።